ይሄ ልጅ የእነ ዳዊት ጓደኛ አይደል? ምን ሊያደርግ እዚህ ሰፈር? ወይስ የሆነ ነገር እዚህ ሰፈር አቅዷል? ታች ያለች አንድ ወንጀል አለች፣ እሷን አጣርቼ ልምጣ።
ሄሎ፣
ሻለቃ ነኝ።
ሻለቃ?
አዎ። ምነው ደነገጥክ?
አረ አልደነገጥኩም።
የምሞት መስሎ ነበር። እኛ ጥሩ ሰዎች እንዲህ በቀላሉ አንሞትም።
ለምን? አረ እግዚአብሔር እንኳን አተረፈ።
መቸኮል አያስፈልግም። እኔ በቅርቡ ወደ ፈጣሪ እልክሃለሁ።
ዳዊትዬ፣ ምንድን ነው እንደዚህ ደስታ በደስታ ያደረጋችሁ?
ትልቅ የምስራች አለን እማ።
ምስር ብላ እስቲ ንገረኝ፣ ምንድን ነው?
ሐኪም ቤት ሄደን እኮ ህፃኑ ጤነኛ እንደሆነ ተነገረን።
እንዴ ኤዱዬ፣ እውነቱን ነው?
እማዬ ባለፈው እኮ ነግሬሽ ነበር ስላላመንሽኝ እንጂ።
እሰይ! አላላላላላላ የኔ ልጅ፣ የኔ እናት።
ኧረ እማዬ ቀስ በይ፣ የሰፈሩን ሰው እኮ ረበሹ።
ስንት ነገር የጓጓሁለት የልጄ ልጅ ሊመጣልኝ እኮ ነው። ኤዱዬ አፈር ሲሆን ይቅር በይኝ።
ኧረ ምንድን ነው?
እባክሽ ይቅር በይኝ፣ ብዙ በድዬሻለሁ።
እማ ምንድን ነው? ምኑ?
አንተ ምንም የምታውቀው ነገር የለም። እሷ ይቅር ካላለችኝ አይደለም።
ኧረ እማዬ ተነሽ፣ በቃ ይቅርታ አድርጌልሻለሁ፣ ተነሽ።
እሺ ይቅርታ አድርገሽልኛል የኔ ልጅ። እሺ እማዬ፣ እሺ ይቅርታ ካደረግሽልኝ። እሺ።
እሺ ቁጭ በይ። ምንድን ነው ያጠፋሽው እማ?
አንተ ምንም የማታውቀው ነገር የለም።
እማዬ ይቅርታ የሚያስጠይቅ ነገር ቆይ ምን ተፈጥሮ ነው?
ምን መሰለ ዳዊትዬ፣ ከዚህ በፊት እኮ ማርታና ሻለቃን አግኝቻቸው ነበር።
እና ብትገናኙስ?
ኤደን እንዳትጎዳ ብለው ልጁ መውረድ አለበት ብለው አሳመኑኝ።
እና ምን አደረግሽ? አምነሽ ተቀበለሻቸው እማ?
ምን ላድርግ ብለህ ነው? ኤደን ተጎድታ አንተ እንዳትጎዳ ብዬ ነው።
እንዴ እና አንቺ ምን አደረግሽ?
ይቅርታ አድርግልኝ የኔ ልጅ፣ ልጁ እንዲወርድ ስሞክር ነበር።
እንዴ እማዬ ይሄን ያክል ጭካኔ እኔ ላይ ለምን አስፈለገ?
እማዬ በፈጠርሽ ውሸቴን ነው በይ። እንዴት በእኔ ልጅ ላይ እንደዚህ አይነት ነገር ትፈጽሚያለሽ?
እኔ እኮ ጭንቀትህን ያቀለልኩት መስሎኝ ነበር ያረኩት።
ቢያንስ እኔን አታማክሪኝም?
እኔ እኮ በዚህ ጉዳይ እንዳገባ ፈልጌ ነው። እባክህን ቂም እንዳትይዝብኝ።
አሁን ተይው እሱን። ዋናውና ትልቁ ነገር እንኳንም ልጁ ጤነኛ ሆነ። አሁን ግን እኔ ማርታን አግኝቻት እመጣለሁ።
እንዴ ማርታን ለምን ነው የምታገኛት? ምን ትሰራልሃለች?
ኤደን፣ ሁሉም ሰው የዘራውን ማጨድ አለበት። ዶክተሩ የሚሆን የእጅ ነው የምሰጠው። ወይኔ ዳዊት፣
ወይኔ ጉዴ! ምንድን ነው ያደረግኩት? ያችን ያላገገመች ልጅ ማርታን ሄዶ እንዳያጠቃት።
እማዬ ግን ምንም ጥሩ ነገር አላደረግሽም።
እባክሽን ከልብሽ ይቅርታ አላደረግሽልኝም የኔ ልጅ?
ባሪያው፣ አሁን ከመቼውም ጊዜ በላይ ቀኝ እጄ እንድትሆን እፈልጋለሁ።
አለቃ አይደለም በዚህ ሰዓት እኔ በየትኛውም ሰዓት ከጎንህ ነኝ። ልትተማመንብኝ ትችላለህ።
ግድ ታማኝና ጥንቁቅ መሆን አለብህ። እንደዚህ ከመሆን ውጪ ሌላ አማራጭ የለህም።
አለቃ በውለታ ስላሰርክን ብዬ ሳይሆን ደስ ብሎኝና ከልቤ ነው ላንተ ምሰራልህ።
እየተደሰትክ ብትሰራ ነው የሚሻልህ። ታውቃለህ አደለ? እኔ ሻለቃ ነኝ። በትንሽ ነገር ህይወትህን ማመሰቃቀል እችላለሁ።
አውቃለሁ። ከእንግዲህ ያንተን ትዕዛዝ በአግባቡ ነው የምፈጽመው።
እሱን እናያለን። ደግሞ ይኸውልህ ሚሽኖችን በአግባቡና በጥንቃቄ እንድትሰራ እፈልጋለሁ። ምንም የተዝረከረከ ነገር አልፈልግም።
ምንም ሀሳብ አይግባ። በተባለው ሰዓትና በጥንቃቄ ይፈጸማል።
በጣም ጥሩ። እንደዛ ከሆነ የመጨረሻ እድል እሰጥሃለሁ። በአግባቡ ተጠቀምበት።
እሺ አለቃ፣ በጣም ነው የማመሰግነው።
ባሪያው፣ እንደ ከዚህ ቀደሙ ግን በቸልተኝነት አላልፍህም።
ጣጣ የለውም። ግን ስራው ምንድን ነው?
እሱን ሰዓቱ ሲደርስ አሳውቃለሁ። አንተ ብቻ በተጠንቀቅ ተዘጋጅ።
እሺ፣ ምንም ሀሳብ አይግባ፣ ችግር የለውም።
ይኸውልህ ባሪያው፣ ይሄን ስራ ግን በአግባቡ የማትወጣው ከሆነ አንተንም ከጠላቶቼ ለይቼ አላየም። ገባህ?
ቆይ ግን ማርታ፣ እኔ ምን አድርጌሽ ነው እኔ ላይ እንደዚህ የከፋሽው?
እንዴ ዴቪዬ፣ ምን እያልክ ነው? ምን ሆነክ ነው? እኔ ለማንም ሰው ክፉ ሆኜ አላውቅም።
ተይ ማርታ፣ አታስመስይ። ይህን ያክል ጨካኝ ነበርሽ ማለት ነው?
ተረጋጋ እንጂ ዴቪዬ። እንዴ ከባድ ነገር እኮ ነው እየተናገርከኝ ያለኸው።
ቆይ ሳቅሽ የነበረችው ማርታ የት ሄዳ ነው? አሁን እኮ ጭራሽ ሌላ ሰው እኮ ነው የሆንሽው።
ቆይ ዛሬ ምን ሆነሃል? እኔ እንደ በፊቱ ነኝ። ምንም የተለየ ነገር የለም።
ታዲያ ቆይ ለምንድን ነው እኔ ላይ እንደዚህ በጣም የከፋሽው?
አልገባኝም። ምን እያልከኝ ነው ዴቭ?
በጣም አዝኜብሻለሁ። ለአንቺ ያለኝን ወንድማዊ ስሜት ነው ያጠፋሽው።
ቆይ ለምንድን ነው የሆንከውን ነገር በግልጽ ማትነግረኝ? ምንድን ነው ዙሪያ ጥምጥም የምትሄደው?
ቆይ ማርታ፣ ኤደን መጉዳት ለምን አስፈለገ? ይህን ያክል ስር የሰደደ ጥላቻ አለብሽ ማለት ነው?
እኔ ኤደንን ለመጉዳት አስቤ አላውቅም። በዛ ላይ ደግሞ በፍጹም ልጠላት አልችልም።
ኤደን እንደማትወጃት አውቃለሁ። መዋሸትም አይጠበቅብሽም።
አዎ፣ አንተን ስለነጠቀችኝ ላልወዳት እችላለሁ። ግን ደግሞ ምንም ቢሆን ክፉ ነገር እንዲደርስባት አልፈልግም።
አንቺና ሻለቃ ተመሳጥራችሁ የኤደን ልጅ እንዲወርድ ስታሴሩ እንደቆያችሁ ደርሼበታለሁ።
ምን? እናንተ ይህንን በምን አወክ? ማለቴ እኔ እዚህ ነገር ውስጥ እጄ የለበትም።
እና ይሄን ቆይ ማን ነው ሲያደርግ የነበረው?
ሻለቃ ነው። ለመሬቱ ውርስ ሲል ኤደንን ለመጉዳት ሲያስብ የነበረው ራሱ ነው።
አንቺ ደግሞ ስትተባበሪው ነበራ?
በፍጹም። እንደውም በተቃራኒው እኔ ተው ስለው ነበር።
ታዲያ ሁሉ ነገር እያወቅሽ ለምን ደበቅሽኝ?
እኔ እኮ ልነግርህ ነበር፣ ግን በሰዓቱ አንተ ለእኔ ጥሩ ስሜት ስላልነበረህ እኔ እንዴት ብዬ ልንገርህ?
እሺ አሁን ሻለቃ የት ነው ያለው?
አላውቅም። ይህን ሰሞን ከዓይኔ ተሰውሯል። አይቼውም አግኝቼውም አላውቅም።
ፈልጌ ደርስበታለሁ። ማርታ፣ እዚህ ነገር ውስጥ እጅሽ ካለ እመኚ የመጨረሻችን ነው የሚሆነው።
እንዴ በረከት፣ ምን ሆነሃል? በስራ ሰዓት እዚህ ምን ታደርጋለህ?
ምን ሆንኩኝ? ምን ስሆን አየሽ?
እንዴ ሰሞኑን በጣም ጭምት ሆነሃል። እንደ ድሮ ሳካፊ ተጠፍቷል። ምንድን ነው እኛ ማናውቀው የተፈጠረ ችግር አለ እንዴ?
ምንስ ብሆን ይመለከትሻል? ቆይ ለምን አትተይኝም?
አረ ተረጋጋ። እኔ እኮ አሳዝናኝ ነው የጠየቅኩ።
ለራስሽ ዘኝ እባክሽ። እኔ ማሳዘን ሰው አይደለሁም።
እኔ ለጨዋታ ነው እንደዛ ያልኩት፣ እንድትበሳጭ ፈልጌ አይደለም።
ቆይ ይሄ የጨዋታ ጊዜ ይመስልሻል እንዴ? ቀጮ ዞር በይልኝ አሁን ከፊቴ።
ምን ነው በጣም ተነጫነጭክ? ሳሪታ ናፈቀችህ እንዴ?
ሳሪታ ትሰሚኛለሽ? አንቺም ሳሪታም ገደል መግባት ትችላላችሁ።
በጣም እኮ እንትን አልክ። ምን ነው ፍቅሩ አገረሸብህ እንዴ?
ድጋሚ እንዳለሽ አንቺ በረንዳ ዳሪ ወፍ ዘራሽ።
ሻለቃ አንቺና ልጁን ለማስወገድ በጣም ብዙ ርቀት እንደሄደ ሰማሁ።
እሱ ስላለ ወይም ስለወራ አይደለም። ምንም ነገር አልሆነም። ምንም አይፈጠርም። አትስጋሽ።
ግን ከፈጣሪ በታች እኔ አንቺን ልጠብቅሽ ይገባል።
መሳይ እኮ ጥሩ ሰው አይደለም። ተው የኔ ልጅ፣ ከእሱ ጋር እልክ አትጋባ።
እማ እንደዚህማ መስመር አልፎ ዝም ልለው አይገባም። ሁሉም ሰው ልኩን ሊያውቅ ይገባል።
እንዴ ዳዊት ምን እያልክ ነው? እኔ ሻለቃ ጋር ሰጣ ገባ እንድገባ አልፈልግም።
እንደምንም አድርጌ በዙሪያ ካሉ ሰዎች ሁሉ እንዲርቅ ነው የማደርገው።
ዳዊትዬ እባክህን ከመሳይ ጋር አትነካካ። ህይወቱን በሙላ ከወንጀል ጋር የተጨማለቀ ሰው ነው።
በጣም ጨካኝና አረመኔ ሰው ነው። እናቴን እንዳሳጣኝ አንተንም እንዳያሳጣኝ እፈራለሁ። እባክህ።
እኔም በቤተሰቤ ለመጣብኝ ሰው ጨካኝ አረመኔ ሰው ነኝ። ገባሽ? ስለዚህ ወደ ኋላ ማለት የለም ከዚህ በኋላ።
እባክህን የኔ ልጅ፣ እልህ ለማንም አይጠቅምም።
እማዬ ዝም ካልነው ፍርሃት ይመስሏል። ስለዚህ ከዚህ በላይ ለማድረግ ይሞክራል።
በቃ እኔ ያናግረዋለሁ። አንተ ብቻ ከእሱ ጋር አትነካካብኝ።
በቃ እናንተ አትጨነቁ። መሬቱን አይደል የሚፈልገው? በቃ እተውለታለሁ።
ለምን ሲባል ነው የምተውለት? እንደዚህ በቀላሉ ማሳልፈሽ አትሰጪውም። ያጋሰስ
ቤተሰቦቼን የሚያሳጣኝ ከሆነ መሬቱ ለእኔ መጣም ቀረ ምንም አይጠቅመኝም።
ይኸውልሽ ኤደን፣ እንደዚህ ደካማ ሴት መሆን አይጠበቅብሽም። አንቺ ጠንክረሽ እኔን ማጠንከር ነው ያለብሽ።
እንዴ ዳዊት፣ ይሄ እኮ ደካማነት ሳይሆን ከምንም ነገር በላይ እናንተን አብልጬ መውደዴ ነው።
እኔ ሽንፈት አልወድም። አሁን ደግሞ ትዕግስቴ ተሟጧል። ስለዚህ እያንዳንዱ ላደረጋት ነገር ዋጋ አስከፍላለሁ። እኔ ዳዊት አይደለሁም።
እባክህ የኔ ልጅ ሰከን በል እባክህ። የት ነው የምትሄደው? እባክህ ዳዊት አትሂድ እባክህ። ወይኔ
ጎረምሳው የመጨረሻ እድል እንደሰጠው ታውቃለህ አይደለ?
አውቃለሁ አለቃ።
እሺ፣ አሁን ስራውን የምትሰራበት ሰዓት ደርሷል። ስለዚህ በአግባቡና በጥንቃቄ ነው መስራት ያለብህ።
እሺ አለቃ፣ ምን እንዳደርግልን የፈለግከው?
አንድ ወጠጤ አለ በፍቅር ሰክሮ እኔ ላይ የተኮሰብኝ። የገባበት ጉድጓድ ገብተህ እንድታገኝልኝ እፈልጋለሁ።
ዋጋውን እንድሰጠው ትፈልጋለህ? ማለቴ እንዲወገድ ማለት ነው።
አይ አይ አይ፣ እንደሱ እንድታደርግ አልፈልግም። እኔ ራሴ በገዛ እጄ መቅጣት ነው የምፈልገው። ያደረገብኝን እያንዳንዱን አሻራ በሱ ጭንቅላት ላይ ማሳረፍ ነው የምፈልገው።
ታዲያ እኔ ምን እንዳደርግልን የፈለግከው?
ያንተ ኃላፊነት ሰውየውን ማገት ብቻ ነው። ካገትከው በኋላ የተዘጋጀለት መጋዘን ይዘው ትሄዳለህ።
ይሄማ በጣም ቀላል ነገር ነው። ግን ማን ነው?
በረከት።
በረከት? ማን ነው በረከት?
የዳዊት ጓደኛ፣ ያ ማርታን አፍቅሬያለሁ ምናምን የሚለው።
ድፍረት አይሆንብኝና አለቃ፣ ከእሱ ጋር ምን አገናኛችሁ?
አዎ እሱ ነው የተኮሰብኝ። በፍቅር አይኑ ታውሮ ስለነበረ ያለምንም ማቅማማት ተኮሰብኝ።
ምን? በረከት እንዴት እንደዚህ ሊያደርግ ቻለ?
ጎረምሳው ጥያቄ አታብዛ፣ የተባልከውን ብቻ ፈጽም።
አረ አለቃ፣ በረከት እኮ ጥሩ ልጅ ነው። ምናልባት በስህተት ይሆናል እንደዚህ ያደረገው።
እኔ በስህተትና በምህረት አላምንም። እኔ ላይ ከመደገኑ በፊት ማሰብ ነበረበት።
እሱ ባለውለታዬ ነው። ምንም ክፉ ነገር እንዲደርስበት አልፈልግም።
እኔ ምንም ነገር አላደርገውም። መቀጣት ስላለበት ነው። እኔ ላይ የደረሰ ሰው ቅጣቱን ማግኘት ስላለበት።
እሺ አለቃ፣ በቃ እንደዛ አደርጋለሁ።
ጥሩ፣ ይኸው ቁልፉ። ልክ ጉዳዩን እንደጨረስክ ደውለህ አሳውቀኝ።
ኦ በረከት፣ እኔማ እስር ቤት እንጂ መንገድ ላይ አገኘሃለሁ ብዬ በፍጹም አልጠበቅኩም ነበር።
አንቺ ግን ለምንድን ነው የሰው ክፋት ብቻ የምትመኙ?
አረረረረ፣ እኔ ማንም ሰው ክፉ ነገር እንዲደርስበት አልመኝም።
ታዲያ የኔን መታሰር ለምንድን ነው የፈለግሽው?
እኔ እኮ መታሰርክ አይደለም የሚገርመኝ፣ ወንድ ሆነህ እጅህን ለእስር መስጠትን የገረመኝ።
ትሰሚኛለሽ ማርታ፣ ከዚህ በኋላ እንደውም ላይሽ አልፈልግም። ካጠገቤ ራቂ።
ቲሽ፣ እኔ እኮ መቼም ፈልጌ አላውቅም። አንተ ነህ እንደ ውሻ ስርስር የምትከተለኝ።
እስከ ዛሬ ሳላውቅ ስለወደድኩሽ በጣም ነው የሚያናደኝ።
አትናደድ እንጂ አንተ እኮ ሞኝ ስለሆንክ ነገም ተከትለኝ መምጣት አይቀርም።
እውነትሽን ነው። እኔ አንቺን አመኘሽ አለቃ ላይ መተኮስ አልነበረብኝም።
ልክ ብለሃል በረከት፣ እኔን አትመነኝ። ግን ምንም ቢሆን ያደረክልኝን ውለታማ መቼም አልረሳውም።
የምን ውለታ?
የእኔን ወንጀል እኮ አንተ ነው የወሰድክልኝ። ስለዚህ ምናልባት አንድ ቀን እክስሃለሁ።
ትሰሚኛለሽ? የአንቺን ውለታ ምንም አልፈልግም። ከአንቺ ወንጀሎች መራቅ ነው የምፈልገው።
በረከት፣ እንደሱ ማድረግ አትችልም። ምክንያቱም ያደረግከውን እያንዳንዱን ነገር አውቃለሁ። ምናልባት ደግሞ አሳልፌም ልሰጥህ እችላለሁ። ደነዝ።
ወይኔ በረከት።
ባሪያው፣ አለቃ የት ነው?
እዛ ግሮሰሪ ጋር ነው ያለው። ግን ለምን ፈልገው?
ዋጋውን ልሰጠው። አንተም ከሻለቃ ወንጀል ውስጥ ተባባሪ ከሆንክ አልለቅም።
ቆይ ምንድን ነው ባላረኩት ነገር እየመጣ ምዝትብኝ?
ባሪያው ሰማኝ አይደል? ከሻለቃ ጋር ወዳጅነትን ብታቆም ይሻላል።
ቆይ ምንድን ነው ለምንድን ነው በማላውቀው ነገር እየመጣ የምትወነጅለኝ?
እንደዛ ቢሆን ይሻላል። ከሆነ ግን ማለት ነው
ለእስካሁንም የሰማው የኤደን ባል ነህ ብዬ ነው እንጂ ያንተ ተራ ዛቻ ለእኔ ምንም አይደለም።
እንግዲያውስ ከዚህ በኋላ እንድትፈራኝ ነው ማድረግ።
እንዴ ቀጮ፣ ምን ሆነሻል? ፊትሽ እኮ ልክ አይደለም። አልቅሰሻል እንዴ?
አረ ምንም አልሆንኩም፣ ደህና ነኝ።
እንዴ እንዴት ምንም አልሆንኩም ትያለሽ? ከኔ ለመደበቅ እየሞከርሽ ነው እንዴ?
ለምን ደብቅሻለሁ? የማይጠቅም ነገር ስለሆነ እኮ ነው።
ጠቀመም አልጠቀመም እኔ መስማት እፈልጋለሁ።
ኤደን እባክሽ፣ የእኔ ቁስል ብቻ ይበቃል። አንቺን ጨምሬ ማበሳጨት አልፈልግም።
ይህን ያክል ምን የሚያስጨንቅ ነገር ገጥሞሽ ነው?
ተይው፣ የሚነገር ነገር የለውም። እንዲሁ በሆዴ ቢይዘው ይሻለኛል።
ቀጮ ይበልጥ አስጨነቅሽኝ እኮ። በቃ መናገር ካልፈለግሽ አላስገድድሽም።
ለመናገር ሳልፈልግ ቀርቼ እኮ አይደለም፣ ግን ግን በሰው ላይ ያለሽ እምነት እንዲሸረሸር ስለማልፈልግ ነው።
በቃ እንድትነግሪኝ እፈልጋለሁ። አንቺ ያሳዘነሽን ነገር ማወቅ እፈልጋለሁ።
ዛሬ አጋጣሚ በረከትን መንገድ ላይ አዝኖ አግኝቼው ነበረ።
እሺ።
ከዛ ምን ሆነ ነው ብዬ እንደ ድሮ ስቃለደው ሰደበኝ።
ሰደበኝ?
አዎ፣ መጀመሪያ በጥፊ መታኝ። ከዛ በረንዳ ዳሪ ወፍ ዘራሽ ብሎ ሰደበኝ።
እንዲህ ወፍ ዘራሽ? ይህን ያክል ተናንቀናል ማለት ነው?
ኤዱ እባክሽ ተረጋጊ። እኔም እኮ ለዚህ ነው ለአንቺ ላለመናገር የፈለግኩት።
እንዴት ነው ቆይ የሚረጋጋው? ቆይ እሱ አሁን የት ነው ያለው?
አላውቅም፣ ትቶኝ ነው የሄደው።
እና ታዲያ እንደዚህ ስልሽ ዝም አልሽው?
አዎ፣ በንግግሩ በጣም ተደናግጬ ስለነበር እምባዬ ቀደመ።
መሳይ፣ ያደረግከውን እያንዳንዱን ነገር ደርሼበታለሁ።
እያስፈራራኸኝ መሆኑ ነው።
እንድትፈራኝ እየነገርኩህ ነው።
ውይ በጣም ፈራው ፈራው።
ስማኝ፣ እንደዚህ የቀለድኩ ነው እኖራለሁ ብለህ ካሰብክ እንዳታስበው እሺ።
ምንድን ነው በየተራ እየመጣችሁ የምትንጫጩት? ወንድ ልጅ ዛቻ ሲያበዛ አልወድም፣ እንቀዋለሁ።
ዛቻ ብቻ እንዳልሆነ ያኔ ካፍር ስደባልቅ ያኔ ይገባል።
ዝም በል ወገኛ፣ ያለ አቅም አትንጠራራ እሺ። መጀመሪያ ቀበቶን እስኪ በአግባቡ ታጠቅ።
ወንድነቴን በቅርቡ ትረዳዋለህ።
ትሰማኛለህ? ያቺ መንደሬ የሆነች ሚስትህን የረሳውላት እንዳይመስላት ቀን ነው የምጠብቅላት። እሺ ንገራት።
ሁሉም ነገር ገብቶኛል። ከእሷ ሳትደርስ እኔ ጨርሳለሁ ቀድሜ።
አንተ እኮ ተራ የባንክ ሰራተኛ አለ፣ ውጪ ላይ ምን እንደሚፈጠር እንኳን የማታውቅ።
በጣም ጥሩ። እንደዚህ መናናቃችን አልገባኝም።
ምንድን ነው? ማን ጎበዝ ብሎ ነው ከኔ ጋር ትከሻ መለካካት አብዝተሃል።
መሳይ፣ አፍንጫን ተይዘህ ከሄደን የወሰድከውን ንብረት ሁላ ትመልሳለህ።
ሲያዩ በጣም ደህና ሰው ትመስላለህ። ልክ እንዳለባበስ ሞኝ ነህ።
ሞኝ አለመሆኔ በቅርቡ ይገባል።
ዘርበል እባክህ። ይህን ድንፋታን እዛ ፈሪዎች ላይ አድርግ። አንበሳ ፊት እንደዚህ መደንፋት በኋላ ዋጋ ያስከፍላል። እሺ።
ትሰማኛለህ? የእግር እሳት ሆኜ ሁሌም እለበልባለሁ፣ እንደ ጥላ ሁሌም እከተላለሁ።
እኔ ሻለቃ የውሻ ጩኸት የሚያስደነብረኝ ከመሰለ ተሳስተሃል።
ጥሩ የውሻ ጨዋታ ለመሆኑ በቅርቡ ይገባል። ደነዝ።
መሳይ እባክህን ልጄን ተውልኝ።
እኔ ከልጅሽ ምንም ጉዳይ የለኝም። እሱ ነው ከእግር እግሬ ስር እየተከተለ ነገር የሚፈልገኝ።
እሱ ቢከተልህም አንተ ራቀው።
ትሰሚኛለሽ ወይዘሮ ዝናሽ፣ እኔ ወደ ኋላ ማፈግፈግ አላውቅም። ይሄን ጸባይን እያወቅሽ ሁለተኛ እንደዚህ እንዳትጠይቂ።
ሻለቃ ዳዊት እኮ ስሜታዊ ሆኖ እንጂ ካንተ እኮ ምንም ችግር የለበትም።
እንደዚህ አይነት ማስተባበያ አልፈልግም። ከልጅሽ እንድርቅ ከፈለግሽ በአንድ ነገር እንስማማ።
እሺ፣ በምንድን ነው የምንስማማው?
እኔ መሬቱን እንዳገኝ እርጂኝ። ከዛ በኋላ ከቤተሰቦችሽ እርቃለሁ።
እንደዛማ ማድረግ አልችልም። የኤደን እናት አደራ አለብኝ።
እንደዛ ከሆነ ቀጣይ ተረኛ ልጅሽ ነው። ልጅሽን ለመቅበር ተዘጋጂ ወይዘሮ ዝናሽ።
መሳይ፣ እንደዛ ማድረግ አልችልም።
ማን ያግደኛል? በዛ ላይ ደግሞ ለአንቺም የተወሰነ ገንዘብ እሰጥሻለሁ።
እኔም በገንዘብ አታልላታለሁ ብለህ ካልክ በጣም ተሳስተሃል። ከዚህ በፊት ያደረግኩትም ይቆጨኛል።
አንቺ ደግሞ ገንዘብ አግኚ እንጂ ህሊና ጸጸት ገለመሌ የት አባሽ የምታውቂው ነው?
እላፊ ባትናገር ደስ ይለኛል። ከቤተሰቦቼ ላይ እጅህን አንሳ።
እንደዚህ ከሆነ መቼም ከቤተሰቦችሽ አርቅ።
ሰማ መሳይ፣ ብዙ ሚስጥሮች እጄ ላይ እንዳለ እንዳትረሳ።
ዝናሽ፣ ሚስጥሮቼን በፍጹም አሳልፈሽ መስጠት አትችይም።
ከቤተሰቦቼ ላይ ካራክ ማድረግ አይቀርም።
እንደዛ ካረግሽ ሙሉ ቤተሰቦችሽን በእሳት ነው ማጋይልሽ።
አንተን ለማጥፋት ትንሽ ነገር ነው የሚበቃው።
ዝናሽ፣ ይሄ ንግግርሽን ለራስሽ ራሱ ደግመሽ እንዳትናገር።
በቃ ጨርሻለሁ።
ጨርሰሻል? ወይኔ ሻለቃ፣ እኔን እንተያያለና።
አታሰቃዩ። ኧረ ስለፈጠራችሁ፣ ኧረ ስለ ወንድ ልጅ አምላክ፣ ኧረ ተው፣ ኧረ ተውና፣ ኧረ እባካችሁ ምንድን ነው የምትፈልጉት? ለምን አትነግሩኝም? ኧረ እባካችሁ ተውኝ። ኧረ እባካችሁ ስለፈጠራችሁ፣ ኧረ አታሰቃዩ። ኧረ ተው እባካችሁ፣ ኧረ ተው። ለምን አትነግሩኝም የምትፈልጉትን? ኧረ እባካችሁ።
ዳዊት።
ወይ።
ዛሬ በረከትን አግኝተው ነበር?
አላገኙትም። ምን ነው? ለምን ፈለገሽው?
ተገቢ ያልሆነ ነገር ነው የተናገረውና ይቅርታ እንዲጠይቅ ላደርገው ነው።
ይቅርታ እንዲጠይቅ? በረከት ምን አጥፍቶ ነው? ቆይ
ተገቢ ያልሆነ ነገር ስለተናገረ ነው።
እንዴ የኔ ፍቅር ምን እያልሽ ነው? አንቺን ተናግሮሽ ነው በረከት?
ደግሞ እንደዚህ ባለጌ መሆኑን አላውቅም ነበር።
ኤዱ ሰላም ነሽ? ስለማን እያወራሽ እንደሆነ ግን ታውቆሻል?
እንዴ ስለ ጓደኛ በረከት ነዋ።
በረከትን እያወቅሽው? እሱ እኮ ሰውን እንኳን ቀና ብሎ የሚያይ ሰው እኮ አይደለም። ደግሞ አንቺ እንዴት ይናገርሻል?
ሲያዩ ጥሩ ሰው ይመስላል፣ ግን እንደምናስበው አይነት ሰው አይደለም።
ኤደን፣ በረከትን ከኔ በላይ ነው የማውቀው። ስለዚህ ሆን ብሎ ማንንም ሊያስቀይም አይችልም።
ሆን ብሎ የሚሆን ሳያስበው ይቅር የማይባል ጥፋት ነው ያጠፋው።
እንዴ ቆይ ምን አድርጎ ነው ይሄን ያክል?
ሰደበን። መስደብን ብቻ ሳይሆን አዋረደን።
እኮ አንቺን በረከት ሰደበሽ?
እኔም ብቻ አይደለም ጓደኞችን በሙሉ ነው የሰደባቸው።
ለምን ግልጽ አድርገሽ አታስረጅኝም? እንቆቅልሽ እኮ አደረግሽብኝ ነገሩን።
ይኸውልህ ዛሬ በረከትና ቀጮ ተገናኝተው ነበር።
እሺ።
ምን እንደሆነ አላውቅም፣ ግን ወፍ ዘራሽ ብሎ ሰደባት።
ምን? ኧረ ተይ ሄዱ፣ በረከት እንደዚህ በፍጹም ሊል አይችልም።
ታዲያ እኔ ፈጥሬ እያወራሁ ነው ለሱ እያገዝክ ነው?
No እያገዝኩ ሳይሆን እንደዚህ አይነት ክፉ ቃላትን ከአፉ አይወጣም ብዬ እኮ ነው።
እና አሁን አፍ ተፍታታለት።
በቃ እሺ፣ አንቺ ረጋ፣ እኔ አናግረዋለሁ።
ምንድን ነው? በቃ አርግ ያልኩህን አርገ። ምን አባት ትሽለጠለጣል? በቃ መልሼ እደውላለሁ። ምን እዚህ wow ጎረምሳ፣ wow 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 wow! ዛሬ ገና ነው ግዳጁንን በአግባቡ የፈጸምከው። ጥሩ ስራ ነው የሰራው።
አመሰግናለሁ አለቃዬ።
ይኸውልህ አሁን ሄደህ ግሮሰሪ እንደፈለክ እየበላ እየጠጣ ጠብቀኝ።
እሺ፣ ግን በረከት ምንም አይሆንም አይደል?
አታስብ ጎረምሳው፣ just ማስፈራራት ብቻ።
በቃ እሺ፣ እንደዛ ከሆነ
እኔ በቁሙ የሞተ ሰው አልገልም። ጀግና ወዳለሁ። እንዳታስብ ጎረምሳው፣ እንደፈለክ። ሻለቃ።
ኧረ ተው እባክህ፣ ኧረ አታሰቃዩኝ፣ ተው። ለምን አትፈቱኝም? ኧረ እባክህ የምትፈልጉት እንደ ኧረ ተው፣ ኧረ እባካችሁ። ሻለቃ።
ልጅ በረከት፣ ለማርታ ወግነህ እኔ ላይ ተኮስክ አይደል?
ኧረ አይደለም ሻለቃ፣ እንደዛ እኮ አይደለም። ማርታ አሳስታኝ ነው።
አሳስተህ አይደለም እባክህ፣ እሷ ፊት ጀግና መስለህ ለመታየት ስትል ነው።
ኧረ በፍጹም እንደዛ አይደለም ሻለቃ።
እና ታዲያ ምንድን ነው?
እኔ በመካከላችሁ ሰላም ይሰፍናል ብዬ እኮ ነው ሻለቃ።
ታዲያ በመካከላችን ሰላም እንዲፈጠር እኔ ላይ መተኮስ ነበረብህ እንዴ ታዲያ?
አይደለም ሻለቃ፣ ስሜታዊ ሆኜ ያደረኩት ነገር እኮ ነው።
አይዞ አይዞ፣ አትፍራ። ወንድ ልጅ ሞትን ሲጋፈጥ እንጂ ሲፈራ አያምርበትም።
እባክህ እባክህ ሻለቃ እንዳትገለኝ እባክህ።
ትሰማኛለህ? አንተ ኖረህ ምንም አትጠቅምም። ሴት ለአንተ ደካማ ጎን ነች። እንደዚህ አይነት ሰው በጣም ያስጠላኛል።
እባክሽ ሻለቃ፣ እባክሽ ሻለቃ፣ ለእናቴ ኑሩላት። እባክሽ ሻለቃ፣ ምንም አታርገኝ እባክህ። ለእናቴ ያስፈልጋታል። እባክሽ ሻለቃ።
ለእናትህ እሱንማ ማሰብ የነበረብህ ቺንቃታ ከመሳብ በፊት ነበር።
ምንም አታርገኝ እባክህ።
ዝም በል! ሻለቃ ያዝንልኛል ብለህ አስበህ ከሆነ በፍጹም እኔ ሻለቃ ለሐዘኔታ የተፈጠርኩ ሰው አይደለሁም።
አይደለም ሻለቃ፣ አይደለም። ማርታ አሳስታኝ ያደረኩት እኮ።
በሴት ልጅ የሚታለል ወንድ በጣም ያስጠላኛል። አንተ በዛ ሰዓት እሷ ቤት መገኘት አልነበረብህ።
አይደለም እኮ ሻለቃ፣ እንደሱ አይደለም፣ እንዳሰብከው አይደለም። አደጋ ደርሶባት ስለነበር እንዴት እንደሆነች ላያት እኮ ፈልጌ ነው የመጣሁት።
በጣም ታሳዝናለህ። ለእሷ ብለህ ህይወትን መስዋዕት ማድረግ በጣም ይገርማል።
እባክህ ሻለቃ፣ እባክህ እንዳታደርገው ሻለቃ፣ እባክህ፣ እባክህ፣ እባክህ ሻለቃ።
አንተ እኮ ኖርክም ሞትክም ጥቅም አልባ ሰው ነህ። ምንም ጥቅም የለህም።
እባክህ ሻለቃ፣ ለእናቴ ያስፈልጋታል። እባክህ ሻለቃ፣ ለእናቴ ኑሩላት። እባክህ፣ እባክህ ሻለቃ።
እንዴት ነው እባክህ አንጀት የምትበላው? በቃ ስላሳዘንከኝ ትቼሃለሁ።
በጣም ነው የማመሰግነው። አንተ መልካም ሰው ነህ ሻለቃ።
ትቀልዳለህ እንዴ? ተኩሶ ሊገለኝ የነበረን ሰው እንደዚህ በቀላሉ ምህረት የማደርግ ሰው መስልሃለሁ እንዴ?
እባክህ፣ እባክህ ሻለቃ፣ ሻለቃ፣ እኔ አይደለሁም እኮ፣ ማርታ ናት እኮ ስሜት ያደርጋ ያሳሳተች፣ እሷ ናት እኮ።
ስለዚህ መጀመሪያ እሷ መቅደም አለባት እያልከኝ